ያመዝናል እንጂ ወንዶች ላይ ችግር የለም ማለት ነው። ግን እኛ ላይ ያመዝናል ነው እንዳልከው። እኔ በ14 ዓመቴ ነው ያገባሁት። የምር ነው የምልህ፣ በ14 ዓመቴ ነው ያገባሁት። የመጀመሪያ ልጄን በ15 ዓመቴ ነው የወለድኩት። ግን በጣም በጣም ማለት እጅግ በጣም ዋጋ የከፈልኩበት ማለት ከዚህ የሆነ mood የምትይዙበት ሊሆን ይችላል። አንዳንድ ብዙዎች ደግሞ ትምህርት ትወስዱበት ትችላላችሁ። መሊ እጅግ በጣም ዋጋ የከፈልኩበት፣ ልጅነት የሚባለውን ነገር ያጣሁበት፣ ወጣትነቴን ያጣሁበት፣ ገብቶሃል? ወጣትነቴን ያጣሁበት፣ መሆን እያቻልኩኝ አለመሆን ያየሁበት። እኔ እግዚአብሔር በሚያውቅ ነው የምነግርህ ማለት ነው። ከባለቤቴ ተማሪ ሁኜ አንድ ብር ተቀብዬው አላውቅም። አንድ ብር ማለት ባለቤቴ በቀን 10,000 ብር የማይበቃው ሰው፣ በቀን 10,000 ብር የማይበቃው ሰው ነው። የስራ ሁኔታ በጣም የሚያገኝበት ቦታ ላይ ነው የነበረው። ግን አንድ ቀን ተቀብዬዋለሁ። Even ልጄን ስወልድ ለሆስፒታል ማለት ነው፣ እግዚአብሔር ምስክር ነው የምልህ፣ ለሆስፒታል ራሴን አስርቤ ካስቀመጥኩት ላይ ነው ለሆስፒታል የከፈልኩት። ግን ከዛሬ ነገ ይቀየራል በሚል፣ ከዛሬ ነገ ይለወጣል በሚል ብያለሁ። ቅድም እኔ መኖር የምፈልገውን ህይወት እህቴ እንድትኖር አድርጌያለሁ። እህቴ እኮ ማሂን ሆና ግን በቃ እንድሰራ እፈልግ ነበር። በቃ ይሄንን ህይወት እንድትኖረው እፈልግ ነበርና እንድትኖረው ስላደረኩኝ ደስተኛ ነኝ። ለምን ማሂ አልተሳካላትም ብዬ ላዝን አልችልም። እና ዋጋ እንከፍልባቸዋለን። እጅግ በጣም ዋጋ እንከፍልባቸዋለን። ብዙ ነገሮቻችንን እናጣባቸዋለን። እኔ ከራሴ ነው፣ እኔ ወያላነት ሰርቻለሁ። የግቢ ተማሪ ሆኜ ረዳት እግዚአብሔር ይመስገን። ግን በምሰራው ስራ ላይ ግን ወይ ደግሞ በምወጣና በምገባበት ሰዓት ግን ቀድሞ ገብቶኝ አያውቅም። አሁንም መናገር ይችላል። ምንም ነገር ይቀርብኛል እንጂ ቀድሞኝ ገብቶኝ አያውቅም። ማለት እኔ የኖርኩትን ነው የምናገረው። አንዳንድ ያልኖርነውን ነገር ስንናገር ህይወት አይሆንም። ሰው ጋር ሄዶ ህይወት አይሆንም፣ ወይ ደግሞ ትምህርት አይሆንም፣ ቃል ብቻ ነው የሚሆነው። እና ግን አልሆነም። ለምን አልሆነም ግን ማለት አልፈልግም። በቃ ይሄ እግዚአብሔር ለእኔ እንትን ያለልኝ ነው። ገባ? እግዚአብሔር ይመስገን። እኔ ለልጆቼ አላንስም። ልጆችን ከማንም በላይ አድርጌ አሳድጌያቸዋለሁ። አሁንም ቢሆን ልጆቼ እግዚአብሔር ይመስገን የሚገርም አይምሮ ያላቸው፣ እግዚአብሔር አንዳንዴ ባርኮ ይስጥ አይደል የሚባለው፣ በቃ የሚገርም እንትን ያላቸው ናቸው። እኔ አሁን ምንም ህይወቴ ቢያልፍ አልጸጸትም። በቃ ትልቁ ልጅ ሁለቱ ወንድምና እህቱ በደንብ አድርጎ መምራት ይችላል። በደንብ አድርጎ ማለት ነው። እና አዎ ተደርጎላቸው ምንም ሳይጎልባቸው የሚሄዱ ወንዶች አሉ። የሉም እያልኩ አይደለም፣ በጣም አሉ። ነገር ግን የትኛው ሚዛን ይደፋል ነው የምልህ። የትኛው ሚዛን ይደፋል? የትኛው ነው እያመዘነ ያለው በሚለው ነው። ብዙ አላብዛ። ሌሎቻችሁ ሀሳብ ካላችሁ ሀሳባችሁን ላቀርብ። አመሰግናለሁ።
ተመስገን። እንዳንቺም አይነት ሴት ራሱ መገኘቱ በጣም ነው የሚገርመው። ማርያምን ልክ እንደ ማሄ አይነት ሴት መገኘቱ በጣም ነው የገረመኝ። ቀድማ ምትገባ፣ በጣም እንደዚህ even በልጅነቷ ወልዳ በጣም life ን ያየች የታገለች ምናምን አይነት ሴት እጅግ በጣም ነው በቃ አቦ በቃ ኑሪልኝ ማርያምን።
በዚህ ሰዓት እኮ ይኸውልሽ ማይ፣ ሌሎቹን እኔ አልጠቅስም። በዚህ ሰዓት እኮ ሴቶቹ እንደ መራጭ ሆነው የወንድ ልጅ ራስ መሆን ክደው፣ fact ነው እዚህ ጋር የምናገረው፣ ክደው አጉል ይሄ የቲክቶክ ገና ቂጣቸውን ያልጠረጉ ሳይኮሎጂስቶች አሉ አይደል? እነሱን እየተንተራሱ በቃ በእነሱ መርህ የሚሄዱ እኮ ቸከሶች እኮ ነው ያሉት። አቡ እንደ አንቺ አይነት ሴት አቡ በቃ ያብዛልን እመብርሃንን እንዲህ። እንደውም እሱ አጣሽ፣ ማርያምን እሱን ያጣሽ አቦ በቃ ይመችሽ፣ ኪዳነ ምሕረትን እንዲህ በቃ ይሄ አለመገጣጠም ነው። በቃ ይመቸው፣ እሱም በራሱ መንገድ። ግን እዚህ ጋር አሁን መሌ ምናምን ነገር ያለው 95% አልስማማም ምናምን፣ አንተ አሁን ዲሞክራት ምናምን ነገር አይነት case ነው እያወራ ያለው። አይ ነው ይገባኛል። ግን ያ ነገር ግን አሁን አይሰራም። እስኪ ወረድ ብለህ እየው፣ ሴቶቹ ምን አይነት mood እያራመዱ ነው አሁን በዚህ ሰዓት? የምር አሁን እንደማሂ አሁን እንደዚህ የሚታገልልህ ሴት አለ አለ? አንድም ይኸው አንድ ሴት አታገኝም። አብራህ ለማደግ even የሆነ ልጅነቷን ሰጥታ ምን እዚህ ጋር። ስለዚህ ይኸውልሽ የሆነ ጥፍር ቀጥለው የሆነ ዊግ ቀጥለው ምናምን የሆነ መሞዳድ የሆነ ሞንደል ሞንደል ምናምን ማለት የሚፈልጉ ቸከሶች ናቸው ነው የበዙት። ትዳር የሚፈርሰው ለዚህ ነው፣ ገባሽ? ስለዚህ እነዚህ አይነት ሴቶች ደግሞ ለትዳርም አይሆኑም፣ ለኑሮም አይሆኑም፣ ፍቅር አያውቁም። የመጨረሻ ደግሞ ደደብ ናቸው ወይ አያነቡ። በቃ የመጨረሻው ደደብ የሆኑ ሴቶች አሁን የበዙት። ስለዚህ ማሂ ማርያምን እሱ
እኔ ቃል የምር በጣም እንትን እሷ በጣም ልክ ናት፣ በጣም ልክ ናት። ግን ጥሩ ሰዎችም እንዳሉ መጥፎም ሰዎችም አሉ።
በጣም ልክ ናት።
እኔ ይሄን በዚህ አምናለሁ።
Exactly.
ይጨርስና ሀሳብ ነው።
እኔ
አይደለም አይደለም፣ እሱ የግሉ ሀሳብ እኮ ነውና ይጨርስና እሱ አዳምጦናል ሁላችንም እና መነሻ ይኖራል፣ የሚያየው የሚሰማው ስላለ ነውና እንዳዳመጠን እናዳምጠውና ሀሳብ ሰጫለሽ።
ጥሩ ሰዎች እንዳሉ መጥፎ ሰዎችም አሉ። አሁን እኔ እንደ ማሂ አይነት ሴት እንደው በዚህ ሰዓት እንደዚህ አይነት life ያሳለፈ ሰው አለ ምናምን ነገር ብዬ ነው ያመሰግንኳት። ማርያምን እንዴ በጣም በቃ የሚገርም እንዴ! ከዚህ በላይ ምን አይነት ፍቅር ነው ያለው? እኛ እኮ ይኸውልህ የአውሮፓን መጽሐፍ ቀድተን እኮ ነው እዚህ ጋር ሴቶቹ ያንን ነገር ይቀዱና አበባ ይዞልሽ ካልመጣ፣ surprise ካላደረገሽ፣ ካላስደሰተሽ፣ እንደዚህ በ sexual ነገር እንትን ካላለሽ ታዩ ምናምን የሚሉ ሳይኮሎጂስቶች ቲክቶክ ላይ እነሱን እያዩ እኮ ነው። ቆይ እስኪ እውነት ለመነጋገር ይሄ ቲክቶክ ከመጣ በኋላ አይደል እንዴ ፍቼ የበዛው? የማንም ቂጡን ያልጠረገ psychologist እየመጣ የመከራቸውን ነገር እየሰሙ አይደል እንዴ ወንዱም ሴቱም ትዳር ለመፍታት የሚዘጋጀው? ይሄ እውነት አይደለም? አሁን ማሄ እኮ ምንም ነገር እኮ አታውቅም እኮ፣ ስልክ አታውቅም። የዛ ሰዓት እርግጠኛ ሆኜ ነው የምነግርህ። በ14 ዓመቷ እንደዛ ካረገች ስልክ አታውቅም ይቺ ልጅ። በቃ የሆነ social media ምናምን አታውቅም። በቃ ፍቅር ብቻ ነው እዛ ጋር የምታውቀው። ወያልነት ከሰራች ምን ካረገችልህ ሴት ልጅ እንዴ አሁን አለች እንደዚህ አይነት ሴት? እስኪ ዜድ አሁን ይሄን ነገር እስኪ ንገሪኝ። አለች እንደዚህ አይነት ሴት? አሁን መሌም እሺ እንደዚህ 90% በኢየሱስ እሺ፣ በጣም ይቅርታ ግን ስሜታዊ ከሆንኩ ግን አሁን አስመሳይ ሴቶች ናቸው እንጂ ያሉት ወይ ለጥቅም የተዘጋጁ የሆኑ horror የሆኑ ሴቶች ነው እንጂ ያሉት ትክክለኛ የሆነ ፍቅር ምናምን ነገር የምትይው ከ25 ዓመት በታች ከሆነች ስለ ፍቅር ልታስብ ትችላለች። ከ25 ዓመት በላይ ደግሞ ከሆነች ምናፈቅራት ሴት እርግጠኛ ሆኜ የምነግርህ ምነግርሽም ኪስህን ነው የምታየው፣ ኪስሽን ነው በቃ አለቀ። ወንዱም ለጥቅም ነው፣ ሴቱም ለጥቅም ነው። ሴትም ላይ ወንድም ላይ እየፈረድኩ አይደለም፣ ግን የውሸት ዓለም ነው አሁን እየኖርንበት ያለው። ልክ ይሄ ማሂ እንደኖረችበት አረ በመድኃኒዓለም።
አንተ አንድ ያልተረዳው ነገር አለ። የማይን ትምህርት ሁሉ ነገር እኔ አምናለሁ። አንተ ትንሽ እቺ percent ላይ የገባ እኮ ከምን አንጻር መሰለ? ቅድም ማንም በሌለበት እንደ ቀልድ ተነሳና እንትን ነው ወንድሜ ጋር እየተነጋገር ምናምን ነገር እያለ ከ brother ጋር ወደ እንትን ገባንና ትክክል ነህ ካለ እኔና እሱ ተግባብተናል። አሁን ላይ ማለት ነው። አሁን ላይ እኔ ተረድቻለሁ ያንተንም የእሷንም ሀሳብ። ግን እሱ ትንሽ ምን ላይ መሰለ እንትን ያለው በበደል ነው። አሁን በአፍቃሪ ሳይሆን በበደል ላይ ምን አለኝ መሰለ፣ አሁን ላይ ትዳር የሚፋታው በወንዶች ነው በሴቶች ነው የሚል መጣና ትዳሩ የሚፋታው በሴቶች ችግር ነው ማለት የሴት ችግር የወንድ ሳይሆን፣ ቆይ ልነግርህ ነው፣ የሴት ችግር ነው። አዎ ልንገርህ፣ በወንድ የሚፋታው ትክክል ነው። ይኸውልህ በወንድ የሚፋታው ትዳር አለ ከ1000 አንድ ነው። ምንም ሳይጎልበት ከቤት ወጥቶ ትዳሩ የሚፈታው ከ1000 አንድ ነው የሚል ነገር ማለት እሱ አሁን ቆጥሮ ሳይሆን ግምታዊ ነው። እኔ እረዳዋለሁ፣ እኔም እንደሱ ገምታለሁ። እውነት ነው እኮ እሱን አልቃወምም። ግን የኔ ሀሳብ ምን መሰለህ፣ አልቀበልም ሳይሆን እንዴት ነው የማልቀበል? ሰው ነኝ እኮ። አንተ የምትለውን ከጥቅም ጋር እያያዝከው ጥቅመኛ ሴቱም ወንድም እንዳሉ አምናለሁ። ጉዳቱ ቅድም ማሄ ያለችው ያግባባኛል እኮ፣ አንተ የምትለው እረዳለሁ። ነገር ግን ምንድነው የሰው በተባሉት ላይ ገባ በ social ምናምን የምትለው ነገር ሁሉ ባህል ተቀይሯል። አንተ ሚስትህን እኮ ስትፈታት በሽማግሌ መያዝ ሲገባክ ወይም ደግሞ እኔን ጠርተህ ወይን ራስህም መጨረስ ሲገባክ የትዳር ገበና፣ የልጅ ጉዳይ social ላይ ወጥቶ ብዙ የሚደብር ነገር አለ። እኔ እረዳሃለሁ። ነገር ግን ችግሩ በወንድም በሴትም አለ። ፍቺ የሚፈጠረው በሁለታችንም አለ። ነገር ግን ማየውን ስትለው የሚደፋው ሚዛን የሚደፋው ሴቶች ባላቸውን ባለመንከባከብ ነው። ለምሳሌ እኔ ብላ ሁሉ ያቀረበችው ትልቅ ትምህርት አለና እኔ ተግባብቻለሁ። እህትዬው አሁን ዜድ style ዋ ነው አንተ ቃልዬ እንዳይደብርና እሷ የሆነ የማይመቻት ነገር ካለ እንደዛ ነው እጅ ምናምን አታወጣምና እሷ ምን መሰለው ልትናገር የፈለገችው ነው። አንተ በጣም ስሜት ውስጥ ገብተህ እኔ እለዋለሁ አንተ የምትለውን ቃል እውነትህን ነው። እንዲህ አይነት ሴቶች ይኸውልህ፣ እውነት ነው። አይ እሷ መሰለህ mute ያነሳችው
ቃል ቆይ ቆይ።
እየሰማኸኝ ነው?
በእናትነት እኔ ምን ላውራት?
ዜድ አንዴ።
ቆይ አንዴ መሽቷል እኮ።
እሺ ቆይ ቃል እየታወራና እሺ።
እኔ ላውራ እንዴ? እይማ ማሂ በጣም ጀግና ነሽ። በሴትነትሽ በጣም ብዙ ተፈትነሽ በልጅነትሽ በጣም ጀግና ሴት ነሽ ስልሽ እንትን አሁን እያወራን ያለንበት ሌላ፣ አንቺ ከህይወት ተሞክሮሽን ያወራሽው በዛ መንገድ አንቺ በጣም ልክ ነሽ። በጣም ጎበዝ ነሽ። በጣም ጎበዝ እናት ነሽ አንቺ ማለት ነው። ግን እንደዚህ በጣም እንትን ብሎ የሚያወሩት ማንም እኮ ሁሉም የሁሉንም ሰው background ማንም የሚያውቀው ሰው የለም። ማንም ማለት ነው። አንዱ በአንዱ ሳወራ አይደለም፣ አንዱ ባወራ ሁሉም የራሱ እንትን አለው። ሁሉም የራሱ ታሪክ አለው። እና መቃል ደግሞ 100% ሆነ እንትን እንደዛ ብለህ እንድታወራ ደግሞ በጣም ሲደበረኝ ጌታ እንደዚህ 100% እንደዛ አይነት ሴቶች ምናምን እንደዚህ አይነት ጨቅ ናቸው እንደ እንትን ሊኖሩ ይችላሉ እንዴ ጨቅ ለትዳራቸው ዋጋ እየከፈሉ የሚኖሩ ሴቶች ጨቅ አሉ። ልንገርክ
በደንብ።
እሷን ጀጂ ጌታን አሉ። አይ ሙሌ ጌታን አሉ። በጣም እሷን እኮ አሁን እንትን እያልኳት አይደለም። ጎበዝ ናት፣ ጎበዝ እናት ናት።
በጣም ጎበዝ ናት። መብራን
እሷ እኮ የልጅ እናት ናት፣ የልጆች እኮ እናት ናት። በዛ ምንም እሷን ልወቅሳት አልችልም። እንዴ ጀመር ተሳስቼ አልወቅሳትም። ለምን በሴትነቷ በልጅነቷ ተፈትና በጣም ብዙ life ያየች ሴት ናት እና በጣም ጀግና ሴት ነሽ እያልኩሽ ነው በቃ እኔ ማለት ነው። ግን በቃል እያለ ያለው ደግሞ ሴቶች እንደዚህ ሴቶችን አይደለም፣ በጣም ዋጋ እየከፈሉ ያሉ ሴቶች አለ። Even እንዴ አሁን በዚህ ሰዓት እኛ እንደዚህ እያወራን በጣም የሚሰቃዩት እንቅልፍ የሚያጡት ልጆች አሉ። ለትዳራቸው እኔ እሱን እንዴት ላድርገው፣ እንዴት አድርጌ ላስተካክለው፣ እንዴት አድርጌ እንትን ልበለው እያሉ ማለት ነው። በጣም ብዙ ሴቶች አሉ። እንትን ከዚህ ሚሊዮን ሁሉ እንትን ይሄ ህዝብ አሁን በጣም ብዙ የኛ ሀገር እንዶ እኔ እንትን አላልኩ አላቆም እንጂ ስንት ሚሊዮን ነን እኛ ሀገር። ይሄ ሁሉ ሴት ታዲያ ጥፋተኛ ነው ከተባለ 1% ወይ 100 ወይ 10% ብቻ መልካም ነው ማለት አልችልም። እኔ በጣም ጎበዝ ጀግና የሆኑ ሴቶች አሉ። አባታችን አስቸጋሪ እየሆነ እንኳን ትዳራቸውን አይ ቢመቱን ቢደበደቡ ሰምሃ ቢመቱ ቢደበደቡ የድሮ ሰዎች ታውቃለህ እንትን እንዳሁኑ እንትን ቤ ምናምን ማለት አያውቁም። ልንገርህ እንዴ ስንኖር ማለት ነው። እኔ ከራሴ family ማለት ነው።
በቃ በቃ አላስወራሽም።
ስለዛ
አንቺን ይኸውልሽ አላስወራሽም።
አንተ ኢማ አጠገቤ ብትኖር እጠፈጥፍ ነበር። እሺ
ግን አንድ ነገር ልንገርሽ፣ የምሬን ነው የምነግርሽ።
እንኳንም ሩቅ ሆንሽ።
አሁን ይኸውልሽ
የሁሉም ሀሳብ ልክ ነው። ሁሉም እዚህ ጋር የተወራ ሁሉም ማለት ነው የእያንዳንዱ ህይወት ነው የሚገልጸው። እውነት ሳወራ ማለት ላውራ
አንዴ ኧረ አንዴ ዝም በይ። ቆይ ዜድ
ይኸውልሽ ዜድዬ ይኸውልሽ ታወሪያለሽ እንዴ ገና
ላውራ አወራለሁ።
ስላልኩ ነበር።
መቼ ነው እንትን ይኸውልሽ የሰጠሽው ሀሳብ ማለት ነው ትክክል ነው።
እንደዛ ነው።
ይኸውልሽ የሰጠሽው ሀሳብ ትክክል ነው። ብዙ እናቶች አሉ እኮ ዋጋ የከፈሉ፣ የሉም ማለት አይደለም። በነገራችን ላይ ማለት ነው የሁላችንም ሀሳብ አሁን ትዳር የሚፈታበት በዚህኛው በዚህኛው በሚል ነው እንጂ ያወራ ነው ሴቶች ዋጋ አይከፍሉም አላልንም። በጣም ብዙ እናቶች ዋጋ የሚከፍሉ አሉ። ልክ ቅድም ማሂ እንዳወራችው እንደተናገረችው ማለት ነው። ልዩነቱ አሁን ያለው ልዩነት ትዳር የመፍረሱ ምክንያት በሚል በአብዛኛው የትኛው ያመዝናል በሚል ነው እንጂ እስካሁን ስንነጋገር የነበረው ሴቶች ዋጋ አይከፍሉም አይደለም። ከሚገባው በላይ ዋጋ ይከፍላሉ። እሱን አይደለም እኮ ወንዶችን ቁጭ አድርገው ራሱ ልጆቻቸውን ብቻ አይደለም ወንዶቹን ራሱ አስቀምጠው ቤታቸውን ቀጥ ሰጥ አድርገው የሚይዙ አሉ። በድህነት ራሳቸው እየተጎዱ ሰርታ ይዛ መጣ ሁሉን ነገር የምታደርግ እናቶች አሉ። የሉም ማለት አይደለም። ግን ሀሳቡ አሁን የትዳር መፍረስ ጉዳይ
አይ ቅድም እኮ ቃል የለም።
ቆይ አንዴ እሺ ዘራ በጣም ይቅርታ።
እ?
አንቺ ዜድ ልጠይቅ፣ ቀመር ሰርቶ የሚገባው ወደ ፍቅር ቀመር ሰርቶ የሚገባው ወንድ ነው ሴት ነው?
እሺ
እኛ እኮ ይኸውልሽ ምን አለሽ ሀብታሞች ምናምን ነገር ብለን እኮ አይደለም እናንተ ጋር እኮ የምንገባው።
ወይኔ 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 አሁን የራሴን እንትን እዚህ ጋር እንትን መዘርገፍ አልፈልግም።
ይሄ እኮ ይኸውልሽ
ባዘ የራሴን background እዚህ ጋር ማውራት አልፈልግም።
ስሚኛ
ይቅርታ አድርጉልኝ። ሰማህ አይደል? በዚህ ጊዜ ወንዱም ሴቱም ማለት ነው እቺ ልጅ ምን አላት ሀብታም ናት እንዴት ነው ምናምን ብሎ እየገባ ነው በዚህ ሰዓት። ልንገር፣ ሁሉም አይደለም ግን ሴቷም ደግሞ እየቀመረች የምትገባ አለች። 100% የለም እያልኩኝ አይደለም፣ ደጉም ጥሩም አለ። እና እያልኩኝ ያለሁት ሴት ልጅ ቅድም ማናት እንደሷ አለ እንዴ ስትለኝ አለች፣ ቀን ስራ እየሰራች ማለት ነው ልጆቹንና እሱን የምታስተዳድረው ሴት ይገርምሃል።
life ያሳለፈ
ስለዚህ እኔ ዛሬ ሳምንቱን እየጠጣሁኝ ነው። I am sorry by the way እንትን እንዳትናደዱብኝ። አንቺ ከህይወት ተሞክረሽ ለእኛ እንትን አካፍለሻል። ወይኔ አማርኛ ልጠፋ ነው እና በጣም በጣም እናመሰግናለን። ካንቺ ለምን ኖርሽበት ነው እያስተማርሽን ያለው ስለ ኖርሽበት እና አሁን እንደዚህ ወጣት ሆነሽ ምናምን ብታወሪ ላልቀበልሽ ይችላል። ለምን አልኖርሽበትም። ግን አንቺ ስለ ኖርሽበት እቀበልሻለሁ። በደንብ አድርጌ ነው የሚቀበልሽ። እኛ አሁን ወጣቶች እኮ ብዙዎቻችን ማንኖረውን ህይወት እኮ ነው እዚህ ጋር መተን እንትን ድር የምንለው።
እሺ
እሱ ገርሞኝ እኮ ነው እናት አለ እና ምን ለማለት ፈልጌ ነው።
ወጣት እኮ ነው።
ይኸውልሽ ዜድ ቆይ ጥር አትበይ ዝም ብለሽ ጥር ከምትይ እኛ አንድም እያዳመጥሽ ሲጀመር ይኸውልሽ እሷ ማለት ነው ገና ልጅ ነች።
mute አድርጊ።
በልጅነቷ ነው ይሄ ነገር የመጣባት እንጂ ገና ልጅ ነች።
ማርያም ነው።
አታስረጂያት።
ተባረክ።
ሁለተኛ ማለት ነው ይኸውልሽ ለሁላችንም ያው ትምህርት ቤት ናት ማሂ፣ ትምህርት ቤታችን ነበረች፣ አስተምራናለች። ከዛ ባለፈ ግን የአንቺም ሀሳብ ወድቋል ማለት አይደለም። መሌም ከልቡ ቃልም እንደዛው እና ሁላችሁም አሪፍ ሀሳብ ነበረ። የምር በጣም ተመችቶኝ እየቀለድኩም እየተጫወትኩም ነው የነበረው። እኔ በጣም ነው የምወዳችሁ።
እሺ እንኳንም እንትን single አልሆንሽም አየ ዛሬ ማለት ነው ተጠብሰሽ ነበረ። እግዚአብሔርን ሁሌም ቁም ነገር አያስፈልግም ብዬ ነው ጣል ላድርግ። እውነቴን ነው የምልሽ የኔ እናት
ተጠብሰሽ ነበረ
በጊዜ
ተጠብሰሽ ነበረ።
እንዴ
እቺ ልጅ አጠራጠረች።
እንዴት ነው የሚባለው? አንተ በሌለኛው አንድ ብቻ ነው የማውቀው እግዚአብሔርን።
አሁን ገና ባይኔ መጣሽ
ስማ አንተ ዜድ
ወይ?
አይኔ እያየ ምን ስማ ዜድ፣
አረ ይሄንንማ መጠራጠር አለብን እኮ።
አዎ ማርያምን እየሰማ ነው ዜድ።
መሌ ወንድ ነው እንዲያቀፍከው?
ዜድ
Brother ኡን ያቀፈው ማርያም።
አረ በእግዚአብሔር ይሄ ሰውዬ ማለት አንተ ሰውዬ ድሮም አላማርከኝም እኮ ነግሬሃለሁ። አንተ ቃል ሰውዬ የምትባለው ማለት ነው። ስለዛ እንትን እንዳላቀ እንደ ተሳስቀ ማለት ነው እንደወጣ እንዴ እኔ ሙሉ ሴት አይደለም እንዴ?
ስላወራው ነው እንዴ እናትዬ?
የምር brother፣ አይ Brother bro።
ኧረ ተይ ተይ ተይ። ኧረ ይቻላል እኮ እንደዛ ማውራትም። ኧረ ምን እሺ ነው አይደብርም እንዴ? እኔ ከቅድሙ እንደ ቺኳ እያወራው አይደለ እንዴ? ይቻላል እኮ እንደዚህ ማውራትም፣ ግን አልፈልግም። አይገርምህም? አልፈልግም። እንደዚህ እንደዚህ ነው ማውራት ደስ የሚለኝ።
እኮ brother እኔ እኮ ስለዚህ ይቻላል።
Anyways በጣም ነው የምወድህ። በጣም ቃልዬ በጣም ነው የምወድህ። እውነቴን ነው። እዚህ ጋር እየተጫወትን ነው ምናምን ብዙ የተማማርነው ነገር አለ። ዛሬ በጣም ብዙ አወራን። እግዚአብሔር ምስክሬን። እዚህ ቤት ሰው አልነበረም። እውነቴን ነው የምልህ። ሰሞ ትንሽ ገብቼ እወጣለሁ፣ ግን ማንም ሰው የለም እዚህ ቤት ካልሆነ የሆነ ቤት ነበረ፣ እሱን ትቻለሁ ሲደብረኝ። ከዛ ሌላ ቦታ አልሄድም። ሲኖር ምናምን እዚህ ነው የምመጣው እና በጣም ብዙ የተማማርንበት ነገር አለ። ትዳር ማለት ትልቁ አቋም ነው። በዚህ ምድር ላይ ስትኖር ትልቁ አቋም እንደዛ ነው የሚሰለኝ። እንደዛ ነው አማርኛ ካልጠፋብኝ እና
አንቺ አማርኛ ጠፍቶብሻል።
በጣም እናመሰግናለን።
ተቋም ኧረ brother ምንድን ነው?
ተቋም አዎ።
እ
እኔ ነገርየው ስሙን ልቀይረው እንዴ ወይ ማሬና ልበለው እንዴ? ማሬ እንትን ልበል ፍቅር ምናምን ልበል እንዴ ስሜን እንዴ? ማና ምን ሆና ነው ወይ ከድምጼ ነው
ስንደውል እኮ የምናደርገው ነገር አለ።
አይ ይመችህ፣ ማርያምን እኔ ተመችተኛል። ዜድዬ በነገራችን ላይ ሌላ ቤትም ስለምባንን ነው
ማንተ
ታውቀኛለህ። አንተን እኔ አውቃለሁ ማርያምን
አፈር ብላ ኮሮክም ነበረ እኮ አጠገቤ ብትኖር ድንዝዝ። እኔ አንተ አትበለኝ፣ እኔ ሴት ነኝ። እኔ ቁጭ ብዬ የምሸናው ምን አይነት ልጅ ነው ይሄ?
ዜድዬ አይ ማርያም ዝም ብዬ mood እያዝክ ነው ዜድዬ።
እንዴት?
አንተ አትበለኝ፣ አንተ እያለኝ እኮ ነው ሙሌ፣ አንተ እያለኝ ምን ላድርገው እንዴ?
ለማንኛውም አንቺ አንቺ
አይደብረውም እንዴ? አንተ ቆይ ምን እሺ እንዴ?
ኧረ brother
እሺ እኔ አንቺ ብቻውን ደስ ይላል እንዴ?
ቃልዬ እሺ በይ በቃ ምን ችግር አለው?
ምን አትላላጥ።
በቃ
እኔም እንደ ሴት እኔ አንቺ ሴትዮ ነግሬሻለሁ፣ ሳላስቀይምሽ በጊዜ ላሽ በይ፣ ያለበለዚያ ማለት እንደባበራለን። ከዛ እንደተሳሳቅን በቃ በሰላም
በማይ ማይ
አንተና አንቺ ደስ ሲል ግን በጣም የምጠላው ነገር ነው።
brother
ጌታ ምስክሬን ግን አንተ ሲባል አልወድም እኔ እንዳ እንትን እንዳልል ነግሬሃለሁ።
በማሂማ እንዳትመጣ። ስማ brother
አመ ነግረት እንድምቱ እንደምትወሲ
ዜድዬ ማርያም mood እያዝክ
አንቺ ዝም አንቺ እንትንሽ ነው የሚልጥልሽ። እሺ አትዩም እንዴማ?
እኔ ምኑ ነው የሚልጥልኝ? አንተ ደግሞ ምኑ ነው የሚልጥልኝ? ወይኔ ፈጣሪ፣ አንተ ምንድን ነው?
አይደለም እና መቼ አቆመልሽ? አንተ እያለ ነው በቃ አይ ዜዶ
ስብሐት
አይ መቻችሁ
ኧረ እኔ ቁጭ ብዬ ነው የሚሸናው እግዚአብሔርን እንዲህ እነዚህ ባለጌዎች
Okay እንትን አድርጎ እማ በጣም ነው የምወድሽ ሁላችሁ ነው ማይ ማርያምን ቃልዬ ያው አወኩ ደስ አለኝና
ስሎ መሌ ማርያም ዛሬም ስላገኘሁሽ ደስ
አትበ
የምር እኔ ልወጣ ነውና በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ።
መሌ
ማህዬ ክበሪልኝ የኔ እናት፣ እውነት ረጅም እድሜ ከጤና ጋር ነው የምመኝልሽ።
እናውራ።
Thank you ማይ ኑሪልኝ፣ ዜድዬም ኑሪልኝ ማርያም።
እኔ የምለው እንትን እኔ የምለው
አንቺ እንዳትወጪ ዜድ አትውጪ፣ ተጫዋች እመጣለሁ፣ እመለሳለሁ።
እኔ ለምንድን ነው እንዴ እራት ልበላ ነው?
እኔ እንዳትወጪ እመለሳለሁ። የምር
እግዚአብሔርን እራት ልበላ ነው።
ቺኳ ዜድ
እኔ የምለው አንተ ድንዝዝ የሆንክ ሰውዬ ማይ አውታውራ ወይኔ ዝም ትላለች እኮ እንደው እሺ፣ አውሪ እናትዬ፣ እንደው ስታወሪ ራሱ ማለት ነው ቦምብ ነው የምትጥዪው። ይሄ ቃል እንዳትወረውሪ ከዛ ወደ እንዳትወስጂ አደራሽን።
እኔ ላይ ወረው በስመ አብ።
ከዛ ስጠኝ እንዳት ውይ መድኃኒዓለም ግን እንደፈራሁት እኔ አልፈልግም።
ኧረ ዞር በይ።
እንደፈራሁት
በቃ እንደውም ትንሽ ተቀራረብን መሰለኝ።
እንዶ እኮ የአሁኑ ልጆች እንዶ ምን የአሁኑ ልጆች እኮ እንዶ እንደዚህ ነው የሚያስቸግሩት ታውቂያለሽ። እዛም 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 እና ምን ልልሽ ፈልጌ ነው እልሻለሁ ማዬ፣ የሆነ መድኃኒት ቢኖር እኮ ቢሰጣቸው በስሪንጅ እውነት እንደዚህ ሮጥ ሮጥ የሚያደርጋቸውን እ? አንቺ ያላወቅሽም እንጂ ችግሩ ላይ እንዳለ እና ምን ለማለት ፈልጌ ትላለህ።
አይ ብራዘር
5 ቁጥር አያወራም እንዴ? እሱ ምን ነው ባለ ትዳር ነው መሰለኝ። በዚህ ሰዓት አቅፎ ነው።
ዜድ ዜድ
እያዳመጥኩ ነው። አይደለም።
ወይኔ ውይ እኔ እኮ አዳማጭ ሰው እንዴት ደስ እንደሚለኝ።
ዜዶ ስማ ዘሪሁን ዘሪሁን
ኧረ ብዙ ስም አገኘሁ ዛሬ ደስ ሲል። አ ወይኔ
ዘሪሁን okay አለ 6 ቁጥር
ቃል አንተ ነው እንዴ የምታወራኝ? እግዚአብሔር
አይ 6 ቁጥር ዘሪሁን አቤት።
አንተ
እና brother አስቀይም
ማይ ይሄ ልጅ አንዳት እንዴ? አንቺ ቅድም ያወራሽ ሁሉ ነገር እኮ ኪሳራ ነው። አንድ በይልኝ ልትሄድ ነው በቃ ተኝ እናት አለም አንቺ ብዙ እኔም ብቻዬን አሁን ብቻዬን
ሁላችሁ ለማንኛውም ዘሪሁን ገንዘብ
በጣም ነው ዘዴ ቃል ሁላችሁንም በጣም ወዳችኋለሁ።
ሰላም
በጣም ነው የምወዳችሁ።
አውርቼሽ አላውቅም። ዛሬ የመጀመሪያ ቀን ነው አይቻለሁ እንጂ በጣም ነው የምወድሽ የኔ እናት፣ ክበሪልኝ ስለሁሉም ነገር። እግዚአብሔር ቀልድ ቀልድ ነው ነገር ነው። በጣም ነው የምናመሰግንሽ። እግዚአብሔር ምስክሬ ነው።
ምንም ማለት ነው።
በቃ ጎበዝ።
እሺ የኔ እናት ካስቀየምኩሽ maybe በሀሳብ ካስቀየምኩሽ ይቅርታ።
ከሱ
እሺ
ኧረ ዜድ
እንዳይደብርሽ።
እንደዛ አይነት ነገር የለም።
ኧረ ዘሪሁን
አንቺም የራስሽን ነው እንማማር አስበን
እኔንም አላስቀየምከኝ።
እሺ
እንማማርበታለን። ከዜድ የምወስደው ነገር አለ፣ ዜድ የምትወስደው ነገር አለ እንጂ መቀያየምን ምን
እሺ። አረ በጣም
ዘሪሁን
አመጣው እዚህ ላይ?
ዘሪሁንና ማሂ እንግዲህ ሰላም እደሩልኝ። ውድድ ነው ማድረጋችሁ።
ዛሬ አትበለኝ። ና አስተካክለህ ሳጣራኝ የትም አትሄድም። ና
ዜድ እሺ፣ ይቅርታ እሺ ዜድ
ዜድዬ በለኝ፣ ዜድዬ በለኝ።
ሰላም እደርልኝ ዜድ።
ደነዝ አሁን ብቻዬን ትተኸኝ ልትሄድ ነው? ቶሙሌ እስከምመጣ ድረስ ጠብቀኝ እባክህ
ኧረ ጭራሽን የመጠባበቂያ እኔን ወይ
በእግዚአብሔር። እሺ እንተዋወቅ እንተዋወቅ ቢያንስ።
መድኃኒዓለም አይደለ ከዛ እሱ ሲመጣ ምናምን ነገር
አይደለም ክርስቶስን አይደለም አይደለም እግዚአብሔርን።
ኧረ
እሺ እንተዋወቃ እንዴ እንተዋወቅ።
እኮ እና እሺ
እሺ ስምህ ቃል ነው።
ማነው ስም ስም
የት ሀገር ልጅ ነህ?
What?
ስምህ ቃል ነው። የት ሀገር ልጅ ነህ?
የወጥ
ትምህርት እስከ የት ነው የተማርከው? ዩኒቨርሲቲ ተምረሃል ወይ? አስተማሪ ነህ ወይ? እሺ እንደዚህ እሺ አሁን ንገረኝ።
የስራ እንትን አድርግሽ።
በእግዚአብሔር
ስም ይባላል።
እሺ ንገረኝ። ስምህ ቃል ይባላል።
እ፣
የት ነው ተወልደህ ያደግከው?
አዲስ አበባ።
አዲስ አበባ የት ሰፈር?
ሾላ።
ምን?
ምን አለ በሾላ ቤት።
በሾላ?
አይ ሾላ ሾላ
ሾላ።
መገናኛ።
እሺ እስከ የት ነው እስከ ስንት ነው የተማርከው?
Management ዲግሪ አለ።
እስከ ግቢ?
አሁን Management በዲግሪ አሁን የምሰራው ደግሞ management
እ
ዲግሪ ምን
Management ዲግሪ። አሁን ስራ ላይ ነህ ወይስ?
ይደብራል እንዴ? ስራ ላይ ነኝ።
ኧረ እኔ ኧረ አባቴ ጎበዝ በቃ ምንም ይሁን ስራ ነው እናቴ። ሳትንቅ ጫማን ብትጠርግ ደስ ይላል። Anyways
አዎ
ቃልዬ እንትን ካስደበርኩ ይቅርታ። ያው አይታወቅም ሰው ልጅ ነን እና ሳናውቀው የሆነ ነገር ልናወራ እንችላለን ምናምን ነገር ምን ሆነን እንደምናድር I'm sorry ካስቀየምኩ በጣም ነው የምወደው።
የምሬን ነው። በጣም ነው የተመቸሽኝ የምሬን ነው። ማለት ውስጥሽን መደበቅ ማስመሰል አትችይም። ያን ነገር ተረድቻለሁ።
ምን ማለት?
ተሳስቻለሁ ማለት አትችይበትም።
ምን
ማስመሰል ምናምን አትችይበትም።
እግዚአብሔርን ዘረጥ ነው የማደርግልህ። ክርስቶስን እኔ ደስ አይለኝም። የምኖረው ምን ህይወት ነው የምኖር?